በሰው ህይወት ውስጥ እየገባችሁ የሰው ህይወት የምትበጠብጡ የራሳችሁ ህይወት ሰላም ይጣ። እኔ ምለው ይቺ ሴትዮና ይሄ ዳኒ ተብዬው መቼ ነው ከአብርሽና ሩታ ህይወት የሚወጡት? አስመሳዮች። ጥጌና አብርሽ ግን ጀግና ናቸው። ቤትሽ ድረስ ፖሊስ አመጡብሽ። ፖሊስ ማምጣታቸው ብቻ ይበቃል። ጥፋትሽን፣ ተንኮልሽን፣ የውሸት ዝምድናሽን ስለምታውቂው ውጡልኝ፣ ውጡልኝ፣ ቤት እነሱ መግባት አይችሉም። ቤት እነሱ ምን ነው እኔ ብቻ ተናጋሪ ነኝ አልሽ? ምን ነው አንቺ የፈለግሽው ያክል ስትቀባጥሪ ትኖሪያለሽ እንጂ አብርሽና ሩታ አይለያዩም። እንዲቹ እያሽቃበጥሽ ትኖሪያለሽ። የውሸት ዝምድናሽን አስመሳይ ሰው የሆነ ጊዜ ይጋለጣል። የማስመሰል ህይወት አያዋጣሽም። ይሄ ሴራሽ አንድ ቀን ይጋለጣል። ጭንብልሽ አንድ ቀን ይረግፋል። ግን ሰከን በይ፣ ትልቅ ሰው ነሽ። ማስታረቅ ስትቺ አታጣይ። እሺ፣ እንዴት ጨጓራ እንደምትልጥ እንዴ! ቤቴ አይገቡም እነሱ ቤቴ አይገቡም። አንተ ብቻ ነህ ፖሊስ መግባት የምትችለው። አንተ ገብተህ ቃሏን ተቀበል። ከዛ ውጭ እነሱ አይገቡም። ተይ በናትሽ። ተገባ አልተገባ ግቢ ድረስ ራሱ ፖሊስ ማምጣት ወንድነት ነው። አይሽ ወንድነቱን አሳይቶሻል አብርሽ። እንዴ ይሄማ ይሄ ዳኒ የእሷ ካልሲ አጣቢ ማለት ነው። አላስወራ እኮ አለው ልጁን አላስወራ። ሚስቱ አይደለች፣ ሚስቱ ነች። ህጋዊ ግን ሚስቱ አይደለችም። ህጋዊ ትሆናለች። አሁን የታይሽ ሚስቱ መሆኑ ብቻ በቂ ነው። እሱ እምነት ካለው ለእሷ ማለት ነው። ምን ቀደም ቀደም ያደርግሻል? ምን ነው እኔ ነኝ ያጋባኋቸው፣ እኔው ላፋታቸው አልሽ። ሲጀመር ውሸታም ሰው የውሸት ዘመድ መሆንሽን አብርሽ ሳይቀር ያውቃል። ድከሚ ብሎሽ ነው ዛሬ አብርሽን እና ጥጉን ፖሊስ ቢወስዳቸው ህግ እውነተኛ አካል ነው። እውነትን አንቺ ምናልባት ዳኒ በገንዘብ እንደሸወደሽ ይሄንን ፖሊስ አንቺን በገንዘብ ካልሸወድሽው በቀር ለእውነተኛ እንደሚፈርድ ለእውነት ነገር እንደሚቆም ይሄ ግልጽና ግልጽ ነው። ገባሽ? በስተመጨረሻ ምናልባት እነ ዳኒን አብርሽና ሩሩ ጥጉ የገቡበት እስር ቤት እናንተ ትገቡበት አላችሁ። እንደዚህ የዝን ያክል ያዙ ይልቀቁኝ አትበሉ። ሌላው ነገር ደግሞ ሀብት ሀብት አትበይ። አንቺ ነሽ እንደ የቤታቸውን ሀብት የገዛሽላቸው የሰበሰብስላቸው። ምነው አሳሰበሽ? ይሄ የአብርሽ መኪናና የአብርሽ ቤት አሳሰበሽ፣ በጣም አሳሰበሽ። አስመሳይ። ሲጀመር አንቺ የእነሱን ገንዘብ የአብርሽን ገንዘብ ቁርጥምጥምጥም አድርገሽ ለመብላት ተዳኒ ጋራ ሆነሽ የቆፈርሽው ጉድጓድ ነው። ገባሽ? ማርም ሲበዛ ይመራል። በጣም አሽቃበሽ ገንዘብ ፈልገሽ ነው ዘመድ ነኝ ዘመድ ነኝ ብለሽ እነ ሩታ ጋር የተጠገሹ ማለት ነው። እነሱ ላባቸውን ጠብ አድርገው ተረግጠው ተሰድበው ያገኙት ገንዘብ ነው። ሙሽ እንዳንቺ ሶፋ ላይ እየተገላበጡ አርፈሽ ተቀመጭ። ገንዘብ ገንዘብ ይሄ መካፈል ምንም ነገር ሳይቀር ትናንትም አልሽ ዛሬም ደገምሹ ደግሞ። ሩታ እኮ ስለ ገንዘብ ስለምንም እኮ አውርታ አታውቅም ሲጀመር ማለት ነው። ስለምንም ነገር እንዲሁም በግል እንኳን ዩቲዩብ ከዚህ በፊት ይከፈትልኝ ብላ እንኳን አላስቸገረችም። የዚህን ያክል ናት። የፍቅር ሴት ናት። ፍቅር የሚገዛ ሴት ናት ሩታ ማለት ነው። አንቺ ግን የሆነ ዛሬ መተሽ ከኋላ የመጣ አይን አውጣ ገንዘብ ለመብላት የውሸት እህት ነኝ የውሸት ዘመድ ነኝ ብለሽ 30 ጊዜ ስለ ገንዘብ ታወሪያለሽ። ገና ይሄ ውሸትሽ ይጋለጣል። ምንም አታመጭም። ምላስ ስላለሽ በምላስሽ ታዋሪ ይሆናል፣ ትናገሪ ይሆናል። ነገር ግን የዝን ያክል ወንድ ልጅ ልጨቁኔ አይገባም። ሌላው ነገር ደግሞ አብርሽን በጣም ትናደዱበታላችሁ። በጣም በጣም ነው የምትናደዱበት። ለምን? ስለሚበልጣችሁ፣ ወንድ ስለሆነ፣ ስለሚችል፣ ስለሚሰራ። እናንተ የእሱን ያክል ሩብ እርምጃ መራመድ አትችሉም። አዎ ምላስ ብቻ ነው ተሸክማችሁ የምትዞሩት ምላሳሞች። ይማ ዳኒ ተብዮ በአንቺ ምላስ አይደለም የሚንቀሳቀሰው። ተው ስትለው ደግሞ እንደ ህፃን ይፈራል። ለምን የምትፈራው? እንደ አብርሽ ቆፍጠንጠንጠን አትልም እንዴ? እንዴ ፖሊሱ ደግሞ ምን ነው ልትደባደብ ነው እንዴ የመጣኸው በጥፊ ምናምን የምትለው አብርሽን? ተረጋጋ። መጀመሪያ ወንጀለኛው ማን ነው የሚለውን አጣራ። ወንጀለኛውን በስነ ስርዓት አላጣራህም። እነዚህ ናቸው ወንጀለኞች፣ አብርሽና ጥጌ አይደሉም ወንጀለኞች። እነዚህ የውሸት ዘመድ ሆነው ልጅቷን ያልሆነ አጓጉል ነገር መክረዋት ነው ከሞቀ ቤቷ አውጥተው የወሰዷት። ይሄን ያደረጉት ደግሞ ለጥቅማቸው የአብርሽን ገንዘብ ለመብላት የአብርሽን መኪና ለመውሰድ ነው። ምክንያቱም 30 ጊዜ አሁን ስለ ገንዘብ እያወሩ ነው። ይሄ ነው የነሱ አጀንዳ ማለት ነው። ለሩታ አዝና አይደለም ይቺ ራሱ ዝም ብላ ነገር የምታንሾካሹከው።
አንቺ አብርሽን disrespect የምታደርጊው ሴት አይደለሽም። ሲጀመር አብርሽና አንቺ አትመጣጠኑም። ገባሽ? አብርሽ ስርዓት ያለው ወንድ ነው። አንቺና እዛው ዳኒ አብራችሁ እናንተ ሁለታችሁ ትመሳሰላላችሁ። እሱ እንደ ህፃን ልጅ እንደፈለግሽ አሽከርክሪው፣ አብርሽን ግን አትችይም። አብርሽ ከልቡ ወንድ ስለሆነ ማለት ነው። ያንኛው እኮ ለምን ቀሚስ አታለብሽውም? ቀሚስ አልበሽው። ያው ምክንያቱም ከስር ከስርሽ እየሄደ ነገር አቀባይ ደግሞ አብርሽን ይገፈዋል። ቅናታም ስለምቀናበት ነው አብርሽን የምትገፈው። ሌላ ነገር ኖሮ አይደለም። ለሩታ አስበላት አይደለም። ሁለታችሁም ለሩታ አስባችሁ አይደለም። አስመሳዮች፣ እንደነዛ አይነት አስመሳዮችን ፈጣሪ ከምድረ ገጽ ያጥፋልን። ምክንያቱም ምንም አትጠቅሙም እናንተ ለሀገርም ለወገንም ለሰውም በቃ ትልቅ ሸክም ነቀርሳ ናችሁ። እንደዛ አስመሳይ ሰው አያስፈልግም ሲጀመር። እኛ ሲጀመር አስመሳይ ሰው ስለምንወድ ይሆናል የለ ዋሽቶና አስመስሎ የሚኖር ሰው ስለምንወድ ስለምንከታተል ነው እንጂ ከዛ ውጭ እውነትን አንወድም፣ አምነን መቀበል አንወድም። ይሄ ነው የኛ ችግራችን። እና አንቺ አስመሳይ፣ እነሱ በገቡበት እስር ቤት አንቺ ትገቢያለሽ። አብርሽ ግን ጀግና ነው። ቤትሽ ፖሊስ አመጣ፣ አንበሳ ብዬዋለሁኝ። የምር ህጋዊ ቤት ነው፣ ህጋዊ ቤቴ ነው። ማንም ሰው እንዲመጣ አልፈልግም። ያለ እኔ ፍቃድ እንዲመጡ አልፈልግም። ታይ እንጂ ያለ አንቺ ፍቃድ እንዲመጡ አትፈልግ። ሲጀመር ምን ተፈልጎ አንቺ ቤት ይመጣል? ሩታን ብሎ ነው እንጂ አብርሽ የመጣው። ሩታን ብሎ መጣ እንጂ አንቺን ፈልጎ እኮ አልመጣም። ነገ እነዚህ ልጆች መልሰው መታረቃቸው አንድ መሆናቸው አይቀርም። አንቺ እንዳሽቃበች እንደዚህ ሁሉልል እንዳልሽ ወደኋላ ወደ ዳር ትቀሪያለሽ። እነሱ ደግሞ ይታረቃሉ። ግን አስመሳይ አትሆኑ። ይሄ የገንዘብ ሰው አትሆኑ። ተልባችሁ ሰው ሆኑ። ጥጌ እንኳን ተሽላ ተገኘች። በፊት ከእናንተ ጋሽ ጉልሌ ስትል የነበረች ዳኒ ከአንተ ጋሽ ጉልሌ ስትል የነበረች ዛሬ ተሽላ ከእውነት ጎን ቆመች። እንደሷ እውነተኛ ሰው ሁኑ። አዎ ይሄ ልባችሁ ውስጥ የተሸነቀረውን ይሄ ተንኮል ተንከሲስ ተግባራችሁን አውጥታችሁ ጣሉት። አስመሳይ አትሆኑ። አሁን ሩታን እየጠቀማችኋት አይደለም፣ ሙሉ ለሙሉ እየጎዳችኋት ነው።